በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته. إخوتي وأخواتي في الله، በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ወንድሞች እህቶች፣ የሆነ ግብዣ ልጋብዛችሁ ነው እዚህ ቦታ ላይ መቆሜ። አሁን ያለንበት ቦታ በወሎ ክፍለ ሀገር ደሴ አካባቢ ነው ያለነው። ጥሪያችን ምንድን ነው? በወሎ ዩኒቨርሲቲ ፊት ለፊት ላይ ሙስሊም ተማሪዎችን የሚያስተናግድ መሰረቱ የተጣለ መስጂድ ነበረ። በ28 በ25 ስፋት ላይ መሰረቱ ያረፈ፣ ግን ይሄ በባጀት እጥረት ምክንያት የሚያሰግድ መስጂድ መሆን አልቻለም። በዩኒቨርሲቲው ቢያንስ አንድ ጊዜ በጠቅላላ የዩኒቨርሲቲው የመያዝ አቅሙ ወደ 15 ሺህ ይሆናል። ከ15 ሺህ ተማሪ መካከል የቂብላ ሰው እስከ 4000 ይደርሳል። የቂብላ ሰው ሲባል መቼም ይገባችኋል። እስከ 4000 ይደርሳል። እነኚህ 4000 ተማሪዎች የሚሰግዱበት ቦታ ግን የላቸውም። በቆርቆሮ መስጂድ ነው እየሰገዱ ያሉት። ከ100 ምናምን ሰው በላይ መያዝ አይችልም። ስለዚህ ቂራትን ለማስተናገድ፣ ሰላትን በተገቢው መንገድ ለማካሄድ የሚችሉበት ሁኔታ ላይ አይደለም። ስለዚህ ይሄ ጥሪ የደረሳችሁ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ሰዎች ወይ እባካችሁ የዩኒቨርሲቲ ተማሪዎች ናቸው፣ ነገ ምን ሊሆኑ ይችላሉ የሚለውን ነገር ከግምት ውስጥ በማስገባት ወንድሞቻችንን ልንረዳ ይገባል። ከተለያዩ የአገሪቱ ክልል የተሰባሰቡ የቂብላ ልጆች ናቸው። ታዲያ ችግራችን ይሄ ነው፣ እባካችሁ እጃችሁን ዘርጉልን እያሉ ያሉት። ስለዚህ ይሄን ጥሪ ሰምታችኋልና አላህ ያገራላችሁ ሰዎች ይሄንን አድራሻ ይዘው የሚመጡ ልጆችን ሰዎችን እንድታስተናግዱልንና ኢንሻአላህ ምኞታቸው መሬት እንዲወርድ እንድታደርጉ ግብዛችን ነው። አላህ ጀለ ወተዓላ ንያችሁንም ይቀበላችሁ፣ ሰደቃ ያደረጋችሁትንም ፊ ሚዛን ሐሰናቲኩም ያድርግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ። አንድ በሬ ስቦ አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን ኸይር ስራ እንስራ፣ ከላይ የታዘዝነው አለብን አደራ የተዘነጋ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ስሜ ሙባረክ ሀሰን ይባላል። የወሎ ዩኒቨርሲቲ ሙስሊም ተማሪዎች ዋና ሰብሳቢ ነኝ። አገር ውስጥም ከሀገር ውጭም ላላችሁ የኢትዮጵያውያን ሙስሊሞች አሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩ፣ አሁን የምንገኝበት ቦታ ወሎ ዩኒቨርሲቲ የሙስሊም ተማሪዎች መስጊድ ውስጥ ነው የምንገኘው። እና ዛሬ በዚህ ሚዲያ ማስተላለፍ የምንፈልገው ነገር እንደምታዩት ያው እንደምታውቁ በመጀመሪያ ወሎ ዩኒቨርሲቲ ማለት ለ17 ዓመት ያስቆጠረ ዩኒቨርሲቲ ነው። ይሄ ከመሆኑ ጋር ተገቢው መስጊድ ለተማሪ የሚመጥን መቅሪያ ቦታ ያለው መስገጃ ምቹ የሆነ ቦታ እስካሁን አለመኖሩ ያው ሁሉንም ያስገረመ ጉዳይ በሆንም አሁን አርማውቶ ተጥሎ የቆመ መስጊድ ለ6 ዓመት የቆመ መስጊድ ነው። ስለዚህ አሁን የእኛ ትልቁ ዓላማ፣ የተማሪ ትልቁ ዓላማ ተገቢው መስጊድ እንድናገኝ ብለን ኩፖን ወረቀት አዘጋጅተን ወደ break የሚገቡ ተማሪዎቻችንን ወረቀቱንም ኩፖኑንም ልከናል። በተጨማሪ ደግሞ በዚህ በሀሩን ሚዲያ promotion እንዲሰራልን የፈለግንበት ትልቁ ዓላማ የታሰበው መስጊድ G+1 ስለሆነ ይሄ መስጊድ ተማሪው ለብቻውን ጥረት አድርጎ መጨረስ ስለማንችል ዓለም ላይ ያላችሁት ሙስሊሞች፣ በተለየ ሁኔታ ደግሞ የኢትዮጵያውያን ሙስሊሞች ይህንን መስጊድ አብረን ተባብረን እንድንጨርስ እንላለን። ያው ለ17 ዓመት የወሎ ዩኒቨርሲቲ ተማሪዎች እየሰገዱበት ያለው መስጂድ ቢኖር በቆርቆሮ የተሰራ፣ ከውስጡ በቆርቆሮ የተሰራ መስጂድ ነው። በውስጡ ቆርቆሮ ብቻ ነው። ሌላ ብርድን የተለያየ ነገር መከላከልልን ነገር የለም። ውስጡም አርማታ የለውም። ሆኖም ደግሞ ከዛም ጋም ጠባብ ነው፣ ለተማሪው አይበቃም። አብዛኛው ጊዜ ተማሪ ውጭ ላይ ነው የሚሰግደው። አሁን የተጀመረው መስጊድ ላይ ነው የሚሰግደው። ወሎ እንደምታወቀው ብርዳማ ሀገር ከመሆኑ አንጻር በብርድ ጊዜ ምንም ምቾት የሌለው፣ ተቀምጠን ለመቅራት ለመስገድ የሚከብድ ቦታ ከመሆኑ አንጻር እስካሁን ያለንበት መስጂድ ይህንን ይመስላል። በቆርቆሮ ብቻ ተሰራ ነው። ማወቅ አለባችሁ፣ ትልቅ 17 ዓመት ያስቆጠረው ዩኒቨርሲቲ ለሙስሊም ተማሪዎች የቆርቆሮ መስጂድ ብቻ እስካሁን መኖሩን ይሄ ለሁሉም ግርምታ ስለሆነ ኢንሻአላህ ይህንን ነገር ከናካቴው እንቋጭ እያለን በትብብር ማናደርገው ነገር የለምና ኢንሻአላህ ከዚህ ካለንበት ከቆርቆሮ መስጂድ መላው የኢትዮጵያውያን ሙስሊሞች እንድታወጡን እያለን የተማጸናችሁ በዚሁ ላይ እንሰናበታችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ ፊታችሁ የቀረብኩት የደሴ ከተማ የወሎ ዩኒቨርሲቲ ተማሪዎች ሀቂቀተን በጣም ያስደስታሉ። የሚያሳዝን ደግሞ ሁኔታ ያጋጥሟቸዋል። ይህም ደግሞ የገጠማቸው ምንድን ነው? በፊት ለፊታቸው ላይ አንድ መስጊድ ነበር፣ ተጀምሮ ቆሟል። ገና ከመሬት እንደወጣ ምንም የተሰራው ነገር የለም። ከ3000 ከ4000 ተማሪ በላይ ወሎ ዩኒቨርሲቲ ያስተናግዳሉ ሙስሊም ተማሪዎችን። ነገር ግን የሚሰግዱበት የላቸውም። በጣም ብዙ ኪሎ ሜትሮችን ሂደው የተለያዩ ቦታ ላይ ነው የሚገናኙት። ስለዚህ እነዚህ ተማሪዎች እዛ ቦታ ላይ ቂርአት ቀሩ ማለት፣ ትምህርት ተማሩ ማለት በጣም ብዙ ደረጃ ላይ መድረስ የሚችሉ፣ ነገ ለኢትዮጵያ ሙስሊሞች በዲንም የታነጸ ማህበረሰብ ወጥቶበት ሊሄድ የሚችል ስለሆነ በተለይ ከሌሎች ቦታ ከምናወጣቸው በላይ እዚህ ቦታ ላይ የምናወጣው ነገር ሁለት ጥቅም አለው። አንድ፣ የተማሩ ኃይሎችን በዲን የታነጹ ሰዎች ማግኘት፣ ሁለት፣ እነዚህ ተማሪዎች በየሀገሩ ነገ ተመድበው ተበትነው ሲሄዱ ለማህበረሰቡ ባላቸው እውቀት ሊያስተምሩበት የሚችሉት ትልቅ እድል ስለሆነ ይህን እድል ለመሽቀዳደም አሁን መስጊዱን ለመገንባት ቆርጠው ተነስተዋል። ስለዚህ እነሱ በሚለቁላችሁ የባንክ አካውንት በማስገባት፣ እንደዚሁም ምናልባት ሀብታሞች ለአኼራችሁ የሚጠቅም፣ አላህ እዚህ ዱንያ ላይ የአላህን ቤት የገነባ ሰው ነገ ጀነት ውስጥ የእሱን ቤት ይገነባል በሚለው መርህ ተከትላችሁ إنما يعمر مساجد الله من آمن بالله واليوم الآخر፣ የአላህን ቤት የሚያሳምሩት በአላህና በመጨረሻ ቀን ያመኑ ሰዎች ናቸው በሚለው አንድ ሰው ብቻ መጥቶ ያንን መስጊድ መገንባት ይችላል። አይደለም ይሄ ሁሉ ሙስሊም ማህበረሰብ ተሳትፎበት። ስለዚህ የምንገነባው ለተማሪዎች ነው። የምንገነባው ለአካባቢ ማህበረሰብ ነው። የምንገነባው ወሎ ዩኒቨርሲቲ ፊት ለፊት ላይ ትልቅ መስጊድ ገንብተን በየአመቱ የሚመጡ ተማሪዎች በሙሉ እየሰገዱበት፣ ቁርአን እየቀሩበት፣ እየተቀየሩ በመላ ኢትዮጵያ ላይ በተመደቡበት ሁሉ ሊያስተምሩበት የሚችል እድል ስለተገኘ ይህን እድል ተጠቀሙበት። ሀቂቀተን እንዳያልፋችሁ፣ ብር ያላችሁ ባለሀብቶች እንዳያልፋችሁ፣ መናገር የምትችሉ መቀስቀስ የምትችሉ ሰዎች በመቀስቀስ እንዳያልፋችሁ። ይህ እድል እየቀሰቀስን ኢንሻአላህ ይህን መስጊድ ለሚቀጥለው ዓመት ተሰርቶ አልቆ በምረቃ የምንገናኝ አላህ ያድርገን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ።
አንድ በሬ ስቦ አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ።
ኑ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም አማባድ። ውድና የተከበራችሁ ይህንን ፕሮግራም የምትከታተሉ የትኛውም ዓለም ላይ የምትገኙ እህት ወንድሞቻችን፣ ያው እኔ ወንድማችሁ ሰይድ መሐመድ እባላለሁ። የደሴ ከተማ ሙስሊም ወጣቶች ምክትል ሰብሳቢ ነኝ። ይህ የምንገኝበት ቦታ የወሎ ዩኒቨርሲቲ ሙስሊም ተማሪዎች እነሱን ይጠቅማል ወይም ደግሞ ቂራአት፣ የተለያዩ ኢባዳዎች ከምንም በላይ ደግሞ መስጊድ ስለሌላቸው ለነሱ ይጠቅማል ተብሎ የተጀመረ መሰረት ነው። የሚያሳዝነው ነገር ግን አብዛኛው ወሎ ሙስሊም ነው ተብሎ የሚታሰብበት ቦታ የወሎ ዩኒቨርሲቲ ሙስሊም ተማሪዎች ራሳቸውን ችለው ቂራአት የሚቀሩበትም ሆነ መስጊድ የላቸውም። የሚያሳዝነው ነገር እስካሁን ድረስ ይህንን ለተለያዩ 17 ዓመት ከተመሰረተበት ጀምሮ ዩኒቨርሲቲው አሁን እስካሉበት ድረስ እየሰገዱበትና ቂራአት እየቀሩበት ያለው እጅግ በጣም ጥበብ የሆነች ምቹ ያልሆነች ቆርቆሮ በቆርቆሮ ፊት ለፊታችን የምታዋት መስጂድ ነች። ይህንን ችግር ለመቅረፍ ብለው ከዛሬ 6 ዓመት በፊት ይህ የመሰረት ድንጋይ ተጥሎ ነበር። እንደምታዩት ገና ሜዳው ሊሾ ተደርጎ ከዛ እንዳሉ ብረቶቹ ቁመው ነው የቀሩት። ይህ ከዛሬ 6 ዓመት በፊት የተጀመረ መስጊድ በዚህ ሁኔታ ላይ ሆኖ ማየት ለኛ ለሙስሊሙ ማህበረሰብ የሚያሳዝንና ይህንን አይተን የትኛውን ቦታ ላይ የምንገኝ እህት ወንድሞች ተባብረን ይህንን መስጊድ ግብ ማድረስ አለብን ብዬ አስባለሁ። የወሎ ዩኒቨርሲቲ ሙስሊም ተማሪዎች ተጠናከሩ ማለት እዚህ ቦታ ላይ ያለው ሙስሊሙ ማህበረሰብ አስተካክሎ ሶላት የማይሰግድ፣ አስተካክሎ ወደ መስጊድ የማይገባው ማህበረሰብ እነዚህ ወንድሞችና እነዚህ ልጆች ከተጠናከሩ ይህ አካባቢው ያለ ማህበረሰብ ዙሪያውን በዚህ የምታዩት ቦሩ ሜዳ ነው። እንግዲህ ቦሩ ሜዳን ደግሞ ብዙዎቻችሁ ታስታውሳላችሁ። አጼ ዮሐንስ እዚህ ቦታ ላይ ምን እንደሰራ፣ በሙስሊሞቹ ላይ ምን አይነት ግፍ እንዳሳለፈ ሁላችንም የምናውቀው የቅርብ ጊዜ ትዝታችን ነው። ይህ ደግሞ ዙሪያውን ይህ እንደ አይነት ታሪክ ያለው ቦታችን ደግሞ ዛሬ ላይ መጥተው ከየትም ቦታ ላይ ለትምህርት ብለው መጥተው እዚህ ቦታ ላይ ደግሞ ሙስሊሙን ማህበረሰብ እናንቃ ካሉ ቢያንስ እኒህ ወንድሞች ሙስሊሙን ማህበረሰብ የሚያነቁበት ብሎም ከተለያዩ ሀገራቶች አጠቃላይ ከኢትዮጵያ ላይ መጥተው እዚህ ዩኒቨርሲቲ የሚማሩ ተማሪዎችን ስለ ዲናቸው ግንዛቤ አስይዘን እንላካቸው ብለው ቆርጠው ስለተነሱ እኛ የትኛውም ዓለም ላይ የምንገኝ ሙስሊም እህት ወንድሞቻችን እነዚህን ወንድሞቻችን አለንላቸው ከጎናቸው ልንላቸው ይገባል።
ግን ዩኒቨርሲቲ ላይ ደግሞ በእርግጠኝነት የምንነግራችሁ ዳኢ የምናገኝበት ቦታ ነው። ስለዚህ ዳኢ ማፍሪያ ቦታ ደግሞ ይሄም መሆን የለበትም። ስለዚህ ዩኒቨርሲቲያችን dorm አለው፣ የተለያየ ነገር ምቾት አለው። ግን በዲናችን በኩል ደግሞ ስመጣ ይሄ ነገር የወረደ ሲሆን ደግሞ ለሳይኮም ትንሽ ጥሩ ስለማይሆን ተባበሩና ለወሎ ዩኒቨርሲቲ ሙስሊም ተማሪዎች መስጂድ የኢትዮጵያ ሙስሊም ማህበረሰብ እንድትገነቡልን እያል በታላቅ አክብሮት እንማጸናቸዋለን።
በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ?